ማሂ ተነሽ፣ ቆይ ማሂ፣ ማሂ ደህና ነሽ? ማሂ፣ ማሂ ተነሺ ማሂ፣ ወይኔ ና እስቲ አንዴ ማሂ።
ከሀገር ውጡ ወይ እስከዛ ድረስ ወይ ከሀገር ውጭ እንደዚህ አድርጊ፣ እንደዚህ ይሁን፣ የሆነ ነገር ይደርስብሻል አንቺ ልጅ እያለ ስጋቱ ገደለው። እኔ ምን ላድርግ ታዲያ? በደቂቃ እንኳን ላጣህ አልፈልግም። ሮቢ እንዴት ነው ቆይ ያስቻለክ? ሮቢ ናፍቀኸኛል፣ በእናትህ ተው። እኔ ምንም አልቻልኩም።
በቃ ማሂ በእግዚአብሔር አታልቅሽ።
እኔ ልጅ እኔ ግራ ገባኝ እኮ።
ሆዴስ ማን አለው? ልቤስ ማን አለው? አንተው ነህ መድኃኒቱ።
እኔ እኮ ለማንም ማስረዳው ልጅ እሱ እኮ እያወራኝ አይደለም፣ ስልክ አያነሳልኝም። እንዴት ነው ቆይ ያለውን ነገር ማስረዳው? በኋላ እንደዛ ከሆነች በኋላ ሁሌ አጎቴ ይጨቀጭቀኛል። በቃ ሮቢ አንተ ስሜት ቶሎ ነው የሚጎዳው ታውቃለህ። አጎቴ እንደዚህ ብሎ ነው የወጣሁት ብልክ ምን እንደምትሆን እናውቃለሁ። በቃ።
ሰላም ሰላም፣ ውድ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ እንደምታዩኝ ዛሬ ብቻዬን መጥቻለሁ። ያው በሰሞኑ በተፈጠረው ነገር ትንሽ የምናወራው ነገር ይኖራል። ያው ሰሞኑን ማለቴ ትላንትና ከትላንት ወዲያ የተፈጠረውን ነገር አይታችኋል እና ያው ዛሬ ብቻዬን እንደዚህ የተገኘሁት በጣም ግራ ስለገባኝ ነው። ማለት በቃ ቤት በኩል ሆኜ መፍረድ እንዳለብኝ፣ ቤት በኩል ሆኜ ነገሮችን ማስተካከል እንዳለብኝ በጣም ግራ ገብቶኛል። ምክንያቱም አይታችኋል ጭቅጭቁን፣ ማለት ቀለበት የት ሄደ በሚል ጭቅጭቅ ነው የተፈጠረው እና እኔ በእውነት እንደዚህ ይሄዳል ብዬ አላሰብኩም ነበረ። ግን ያው ትላንትና የተፈጠረውን ደግሞ አይታችኋል፣ ሮቢና ልጁ ምን አይነት ግብግብ ውስጥ እንደገቡና እኔ በጣም ተደናግጫለሁ ከምላችሁ በላይ፣ ማለት በጣም ግራ ገብቶኛል። ያው በአንድ በኩል ሮቢ ትክክል ነው እንዳልል እኔ እንጃ መፍረድም ያቅታል፣ ማሂም እንደዛው እና ደግሞ እሷ በጣም ግራ ገብቷታል። ቤተሰቦች ከምላችሁ በላይ አላቅም። ሴት ስለሆንኩ ለሴት እያደላሁ ምናምን ነገር አይደለም፣ ግን በቃ ምን ልበላችሁ ውድ ቤተሰቦች በጣም እንትን ብላለች፣ stress ውስጥ ገብታለች፣ በጣም ማለት ነው፣ በጣም ድብርት ውስጥ ገብታለች። ግን እኔ እንዴት ብዬ ነገሮችን እንደማስተካከል በጣም ነው ግራ የገባኝ፣ በጣም ከምላችሁ በላይ። ማለት ማሂ ላይ መፍረድ አልችልም እኔ፣ ምክንያቱም ያው ሴቶች እንትን ቀለበት ያው እንደምናውቀው የሆነ እንትን ስለሚልብን ልናስቀምጠው እንችላለን። ያው እኔ የሰውየው እጅ ላይ እንዴት እንደገባ ምንም አውቀው ነገር የለም፣ ምንም አላቅም። ብቻ እንዴት እንደደረሰም አላቅም። እዛ ደረጃ ድረስ እንዴት እንደዚህ እንደረሳለን ብዬ አላሰብኩም፣ እንደ ሀቁ ለመናገር። ምክንያቱም በጣም በትንሽ ጭቅጭቅ ነው፣ አይታችኋል። በጣም ትንሽ ነገር ነው ማለት ቀለል አድርገን የምናሳልፈው ነገር ነው። ግን እኔ እንጃ የትላንትናው ልጅ ከየት እንደመጣ ምን እንደሆነ እኔ አላቅም። ብቻ ያው ውድ ቤተሰቦች አይታችኋል። እኔ ምን እንደምል በጣም ግራ ገብቶኛል በጣም። እና ትላንትና ልጁ ማለት ነው ያው ቪዲዮን አይታችሁታል። ቀለበት እሱ ጋር እንዴት ሊገኝ እንደቻለ እኔ አላቅም። ያው ከማሂ ጋርም አውርተናል። ያው እሷም አይተዋለች። ግን ያው እኔ እንጃ እኔ ምን እንደምላቸው አላቅም። ቤተሰቦች እንግዲህ ማሂ ደውዬላታለሁ። እስቲ እየመጣች ነው የምትለን ነገር እናያለን። እኔ የምር ነው የምላችሁ፣ እኔ ማሂንም እየተረዳናት አይመስለኝም አንዳንድ ጊዜ በእውነት። ማለት ብንረዳት ብንችል ኖሮ ያው ነገሮችን ሮቢም እንደዛው እየተረዳት አይደለም። ይሄ ሁሉ ነገር ከሚደረስ የዛን አስረድታው ቢሆን ኖሮ እንደዚህ አይፈጠርም ብዬ አስባለሁ። አላቅም፣ እንደዚህ ይደረሳሉ ብዬ አላስብም። ማለት እኔ እንጃ ግራ ገብቷታል። ስልክም ስትደውልለት አያነሳም፣ ደብሮታል። ማለት እንደ ሀቁ ለመናገር እኮ ያስደብራል ነገሩ፣ በጣም ነው የሚያስደብረው። ግን ይሄን ያህል ደግሞ መሆን የለበትም። ሮቢ ሊረዳት ይገባል። ቤተሰቦች ማለት እኔ እንጃ እኔ ላይም እኮ ሊደርስ ይችላል አላውቅም። ግን ሮቢ ቢረዳትና ነገሩ እንደዚህ ባይብስ ኖሮ በጣም ደስ ይለኝ ነበር። ግን ያው እንግዲህ ተፈጠረ ይሄ ነገር፣ ምንም ማድረግ አንችልም። አሁን ለዚህ ነገር መፍትሄ ነው ማብጀት አለብን እና እንግዲህ ማሂ ደውዬላታለሁ። ያው እየመጣች ነው። እስቲ እሷ ደግሞ መታ የምትለውን ነገር እስቲ አብረን እንሰማለን። ውድ ቤተሰቦች ግን እንጃ ተረዷት በእናታችሁ። የምር በጣም ነው የምታሳዝነው በእውነት እኔ በጣም አሳዝናኛለች። በጣም ስሜቷ በጣም ተጎድቷል በእውነት ማለት የማታውቀው ነገር ነው፣ እርግጠኛ ነኝ። እኔ በሷ እተማመናለሁ። ምንም የማታውቀው ነገር ነው እንደዚህ የተፈጠረው እና አላቅም ብቻ እኔ ተረድቻታለሁ እና እኔ እንደተረዳኋትም እናንተ ተረዷት። ሮቢም እስቲ እንዲረዳት ፈጣሪ እንዲረዳት እላለሁ። ይህ ደውዬላታለሁ። ትንሽ እንጠብቃት የምትለውን ነገር እንሰማለን። አብራችሁን ሁኑ። Like፣ subscribe፣ comment እንዳይረሳ። በተለይ ደግሞ comment አስተያየታችሁ፣ ድጋፋችሁ ያስፈልገናል። አይታችሁናል፣ በጣም ተረብሸናል። እና ደግሞ subscribe ያላረጋችሁ subscribe በማድረግ ቤተሰባችን ይሁኑ፣ ቤተሰባችንን ተቀላቀሉ እላለሁ። እንግዲህ ማይ እስክትመጣ ድረስ አብራችሁ ቆዩና እንጠብቃት። እንግዲህ ውድ ቤተሰቦች ያው ቶሎ ነይ ስላልኳት ብዙም አላስጠበቀችኝም፣ መታለች። እንግዲህ መታ ደግሞ የምትለን ነገር አብረን እንሰማለን። እንዴት ነሽ?
እንዴት ነሽ?
ደህና ነሽ? ምንድን ነው እንደዚህ ቀለለሽ? ቤተሰቦችን ሰላም ናቸው?
ሰላም ቤተሰቦቻችን እንዴት ናችሁ? እኔ ደህና ነኝ እግዚአብሔር ይመስገን። እናንተ እንዴት ናችሁ? አለው ያው ብቻ ሰላም ነኝ።
ተረጋጊና ያለውን ነገር እናስረዳቸው፣ እንዳታለቅሽ። ተረጋጊ፣ ተረጋጊና መጀመሪያ ሰላም ናቸው።
ምን እንደማስረዳችሁ እኮ እኔ ግራ ገብቶኝ ነው። የትኛውን ከምኑ አረጌ ብሎ ላስረዳቸው፣ ምክንያቱም ለራሴም ግራ ገብቶኛል። ማስረዳቸው ነገር ራሱ እኔ ራሱ ምንም አውቀው ነገር የለም።
አይዞሽ፣ ተረጋጊ፣ ተረጋጊና ያለውን ነገር እናስረዳቸው። እውነት እንዳልሆነ እኮ እናውቀዋለን። ስለዚህ ተረጋጊ። አይ በእግዚአብሔር እንደዚህ አትበይ።
ሮቢ እያወራኝ አይደለም፣ ስልክ አያነሳልኝ። እኔም ማዳመጥ አልፈልግም። እኔ እኮ ምንም አውቀው ነገር የለም ማለት ምን ማለት ነው? እኔ ምንድን ነው እየተካሄደ ያለው? እኔ አልገባኝም። እኔ ሪችን የማመዴ ነው ጌታ የሚጨነቀኝ። ማን ነው ያ ልጅ? እኔ ማን ነው ያ ልጅ? ይህም ቀለበቱ እኔ ጋር ነው ያለው። እንግዲህ ሌላ ቀለበት ኬት መጣ?
ተረጋጊና ያለውን ነገር ማለት ነው አስረጃቸው ለቤተሰቦችም። ሮቢም ይሄንን ሲያይ እርግጠኛ ነኝ በቃ አላል ምን ልበልሽ ማሂዬ፣ እንደዚህ አትሁኚ በእግዚአብሔር። በቃ ያለውን ነገር ራስሽ ታውቂያለሽ፣ እውነታውን ነገር ራስሽ ታውቂያለሽ። እርግጠኛ ነኝ ሮቢ ደግሞ በቃ በሰዓቱ በጣም ተናዶ ስለሆነ ነው እንጂ እንደዚህ ያደረገው። እርግጠኛ ነኝ ይሄን ቪዲዮ ሲያይ እንደሚመለስ አውቃለሁ።
እንዴት?
በቃ እንደዚህ አትሁኚ፣ ያለውን ነገር በሙሉ ንገሪያቸው ለቤተሰቦችም። ሮቢም ይሄንን ስለሚያዩ ይገባዋል፣ እርግጠኛ ነኝ። ስለዚህ ተረጋግተሽ ለማስረዳት ሞክሪ። እንደዚህ አትሁኚ።
እኔ ምን ብዬ ላስረዳቸው? ማነው ልጁ ሲጀምር አላውቀውም። ትናንትና አይቼው አላውቅም እንኳን አይቼው ባላውቅም ልጅ እኔ ጋር ነው። እንዴ ምን አይነት ወሬ ነው የምታወሩት? እኔ እኮ ለማን ነው ማስረዳው? ልጅ እሱ እኮ እያወራኝ አይደለም፣ ስልክ አያነሳልኝም። እንዴት ነው ቆይ ያለውን ነገር ማስረዳው? እኔ እየከበደኝ ነው።
እሺ ተረጋጊ። በቃ እንደዚህ አትሁኚ። እሺ አታልቅሽ። ዝም በይ እሺ በቃ።
እሺ በቃ እሺ ተረጋጊ።
እኔ ልጁን አላውቀውም፣ አይቼው አላውቅም። ትላንትና ገና ነው ያየሁት ቪዲዮ ላይ። እኔ ደህና መሆን አልቻልኩም። ትንሽ እንኳን ለመረዳት ሞክር። እኔ ምንም አውቀው ነገር የለም። ቀለበቱን ደግሞ እስከዛሬ ድረስ ማላረገው አጎቴ በጣም እየጭቅጭቀኝ ስለሆነ ከጭቅጭቅ ለምዳን ነው። እሱን ደግሞ መተህ ማጣራት ትችላለህ። ቤት መተህ ራሱ ማጣራት ትችላለህ፣ መጠየቅ ትችላለህ። ግዴታ ሌላ ነገር ውስጥ መግባት የለብህም። ሩቅ ራሱ መሄድ የለብህም። ከዛ መቅደስ የሆነ ነገር ከሆነች በኋላ እንደዛ ከሆነች በኋላ ሁሌ አጎቴ ይጨቀጭቀኛል። በቃ ማለት ምን ያደርጋል? ለምን ታደርጊዋለሽ? ወይ ከሀገር ውጡ። ቀለበቱን ባየ ቁጥር በቃ የሆነ ነገር ቢሆንስ ልጁ በአንቺ ምክንያት እያለ ይጨቀጭቀኛል። እሱም ከክፋት አንጻር አይደለም፣ ግን በቃ እናንተ አስቦልህ ነው። እኔ ደግሞ ታውቃለህ፣ እኔ አላውቅም ሮቢ፣ አንተ ስሜት ቶሎ ነው የሚጎዳው ታውቃለህ። አጎቴ እንደዚህ ብሎኝ ነው የወጣሁት ብልህ ምን እንደምትሆን እናውቃለሁ። በቃ ድጋሜ የድሮ ነገር ትዝ ብሎህ የማጣት ነገር ይሰማሃል፣ ፍራቻ እየተሰማ ታውቃለህ፣ የሆነ ነገር ትሆንብኛለህ። ከቤት ስወጣ አዎ እውነት ነው እረሳዋለሁ። እንደምረሳው ደግሞ ታውቃለህ፣ ከእንትም ስለምረሳው ነው። ግን ደግሞ ዋነኛው ከጣት የወጣሁበት ምክንያት የአጎቴን ጭቅጭቅ ለመሸሽ ነው። በቃ ከሀገር ውጡ ወይ እስከዛ ድረስ ወይ ከሀገር ውጭ እንደዚህ አድርጊ፣ እንደዚህ ይሁን፣ የሆነ ነገር ይደርስብሻል አንቺ ልጅ እያለ ስጋቱ ገደለው። እኔ ምን ላድርግ ታዲያ? ርችዬ ልጁ ማን ነው? እኔ ግን የገባኝ የልጁ ማንነት ነው። ልጁ ማን ነው? እኔ እኮ አይቼው አላውቅም። ቆይ ከዚህ ምንድን ነው የምትጠቀመው? እኔ ማለት ከዚህ ምን ይጠቀማል?
ያው ውድ ቤተሰቦች እንዳያችሁት ነው ማለት ያው ልጁን እሷም አታውቀውም። እኔ እንጃ እንዴት ሊመጣ እንደቻለ። ያው አንዳንድ ጊዜ እግዚአብሔር ፈተና ያበዛል እና እኔም እንደ ፈተና ነው የማስበው። ግን ይህን ፈተና ደግሞ እርስ በራሳቸው ተነጋግረው እንትን እያያችኋት ነው ስሜቷ እንዴት እየተጎዳ እንደሆነ። ሮቢ በእናትህ በቃ ማለት እያስረዳችክ ነዋ። በቃ ተረዳት። የዛኔም እኮ ማለት ምክንያትህን ማለት ምክንያቷን ብትሰማ እኮ ይሄ ሁሉ ነገር ላይፈጠር ይችላል። ሮቢ ማለት ቶሎ የምትናደድ አይነት ሰው እንዳለን ካውቃለሁ። ሮቢ ግን በቃ ይኸው እንደዚህ የሆነች ተረዳት ሮቢ በእናትህ። ውድ ቤተሰቦች እያያችሁ ነው። ልጁን ያለ ትላንት ማየተው አታውቅም። እኔም አይቼው አላውቅም። ማለት የሆነ እያስጨነቃት እንኳን ቢሆን ኖሮ ትነግረኝ ነበረ፣ ጓደኛዋ እኔ ትነግረኝ ነበረ። ግን እያያችኋት ነው። ምንም የምታውቀው ነገር የለም። በቃ ከኔ እኩል ነው የሰማችው፣ ከኛ እኩል ነው ያየችው። ስለዚህ እኔ እንጃ እኔ ምን ማለት እንዳለብኝ ራሱ ግራ ገብቶኛል። አላውቅም።
ማለት አስቢ ውስጥ ይሄን አላውቅም። እንዴት ራሱ ኮስተር ብሎ እንደሚያወራ እኔ ያ ሁሉ ጊዜ አውቃታለሁ። እንደዚህ ናት ምን ማለት ነው? ማለት እኔ ለምንድን ነው እንደዚህ የሚያደርገው? እንዲህ ከእኔ ምን ፈልገህ ነው? ማለት ምን ትጠቀማለህ? ከእኔ ምንድን ነው የፈለግከው? በእናትህ ልለምን ተወኝ። በእናትህ ልለምን አንዴ እንኳን መተህ ለሮቤል ንገርልኝ፣ ውሸት እንደሆነ ንገረው። እኔ አልቻልኩም፣ በቃ ደህና መሆን አልቻልኩም። እኔ ምንም ደህና መሆን አልቻልኩም።
በቃ አሁን በእግዚአብሔር አታልቅሽ።
እንዴ ልጅ እኔ ግራ ገባኝ እኮ።
በቃ አሁን እንደዚህ አትሁኝ። እርግጠኛ ነኝ አሁን ሮቢ ይሄን ቪዲዮ ሲያዩ እርግጠኛ ነኝ ይመለሳል። በቃ እውነታውን እኮ ነግሬሽዋለሁ። በቃ አንቺ ጋር ያለውን እውነታ እኮ እኛም ሰምተነዋል። እኔ አምኜሻለሁ። ሮቢም ደግሞ እንደሚያምንሽ እርግጠኛ ነኝ። እንደዚህ አትሁኝ በእግዚአብሔር።
አይ እኮ ግራ ገባኝ። እስከ መቼ ነው ቆይ እንደዚህ እየሆንን ራሱ የምንኖረው? ቆይ እስከ መቼ ነው እንደዚህ የምሰቃየው? እኔ ሰለቸኝ።
በቃ ተረጋግሽ። በቃ
እኔ አላውቅም። እኔ ሮቤልን አንድ ቀን ለማስከፋት እንኳን አስቤ አላውቅም። እንኳን ሌላ አልደርምበት ቀርቶ እኔ ሮቤል በጣም ነው የምወደው፣ በጣም ነው የማፈቅረው። ያለሱ መኖር እራሱ አልፈልግም። ህይወቴን ያለሱ አንድም ቀን አስቤያት አላውቅም። እንዴት እንደዚህ እየሆነ ራሱ እንዳለ አላውቅም።
እኔ ሁሉም ነገር ከብዶኛል። እኔ እኮ ለደቂቃ እንኳን ሳጣክ ይከፋኛል። ለደቂቃ እንኳን ላጣክ አልፈልግም። ሮቢ እንዴት ነው ቆይ ያስቻለክ? ሮቢ ናፍቀኸኛል። በእናትህ ተው።
በእግዚአብሔር በቃ ዝም በይ እሺ። በቃ ዝም በይ። በቃ አይዞሽ፣ ተረጋጊ። ሮቢ በእናትህ ይበቃሃል። በእግዚአብሔር እንደዚህ አታርጋት በእናትህ። አንተ ጋርም እኮ ማለት እኔ እንጃ እውነት እኮ ሊኖር ይችላል ሮቢ ማለት ቀለበቱን ስታጣው ልጁ እዛ ጋር ሲመጣ እኮ በቃ የሆነ አይነት ስሜት እኮ ሊሰማው ይችላል። ግን ደግሞ እውነቱን እየነገረችክ ነው ሮቢ፣ በእናትህ በእግዚአብሔር ሮቢ እንደዚህ አታርጋት በእናትህ። በቃ ይበቃል። በቃ ዝም በይ።
ሪችዬ እንደምታውቂው ነው። ምንም የተለየ ነገር የለውም። አይተሽዋል። ያኔ ቢሆን እናንተ የሚዩት ያኔም ደግሞ በደንብ አይተሽዋል። ይሄን ቀለበት መለየት አያቅትሽም። ይኸው እዚህ ጋር ምልክት አለው አይደለ? በቃ አላውቅም ማለት ትክክለኛ ቀለበት ይሄ ነው። ምን እኔ ምን አይነት ማስረጃ ልስጥ? ግን እንዴት ነው? ቆይ አላውቅም። በደንብ አስተውል ውስጥ ትክክለኛው ቀለበት ይሄ ነው። እቤት ነበር፣ የትም ሊያገኘው አይችልም። በጥንቃቄ ነው ማስቀምጠው። ያንተን ነገር ታውቃለህ። ከአንድ ነገር አይቀረኝም። በአንተ ቀልድ አላውቅም። ጌታ መጣው እሺ ይባላል። ጌትም ሊያመጣው አይችልም። ምናልባት እንደዚህ አይነት ቀለበት አግኝቶ ሊሆን ይችላል። ምናልባት አሰርቶ ይሆናል። ምናልባት የውሸት ይሆናል። አላውቅም። ግን ሆን ብሎ ነው። እኔ አላውቀውም፣ አይቼው አላውቅም ያለ ዛሬ አባቴ እመነኝ እባክህ፣ አንዴ እንኳን እመነኝ በቃ እባክህ። አንተ ላይ እንደዚህ አላደርግም። እኔ በጣም ነው የምወድቅ። ከዚህ በላይ ምን ብዬ እንደማስረዳ አላውቅም። ይሄ ቀለበት ቤት ለመኖሩ ሁላ ምስካሪ ከፈለገ አጎቴ ያለ ይህን መተህ መጠየቅ ትችላለህ፣ ማወቅ ትችላለህ። ሁሉም ነገር አለ። እባክህ አባቴ ተረዳኝ፣ እባካችሁ እናንተም ተረዱኝ። ከዚህ በላይ እኔ ሰልችቶኛል። ከዚህ በላይ መሰቃየት አልችልም። ከአቅሜ በላይ የሆነ ነው። ድክም እያለኝ ነው። ጌታን እየደከመኝ ነው። እኔ ፈተና ሰልችቶኛል።
አሁን እኮ ያለው ነገር እኮ አስረዳሹ በቃ። ሮሚም ደግሞ እንደዚህ ስትነግሩ እንደሚመለስ ታውቂያለሽ። በቃ እንደዚህ አትሁኚ፣ በቃ ተረጋጊ። እንግዲህ ውድ ቤተሰቦች አይታችኋል፣ ስሜቷ በጣም ተጎድቷል እና በቃ እኔ እንጃ አላውቅም፣ ሆን ተብሎ የተፈጠረ ነገር ነው ብዬ ነው የማስበው ነው። በቃ ሁለቱን ለማጣላት የተፈጠረ ነገር ነው። ስለዚህ ይህንን ነገር ደግሞ እነሱ ናቸው ማለፍ ያለባቸው። እንደምታያት ናት፣ ህይወት እንዴት እንደተረበሸች። እኔም ከዚህ በላይ ላስጨንቃት አልፈልግም። ውድ ቤተሰቦች እያያችኋት ነው። በእውነት እኔ ምን እንደምል እራሱ ግራ እየገባኝ ነው። ሆን ተብሎ የተፈጠረ ነገር ነው፣ እርግጠኛ ነኝ። በሁለቱ መሀል የገባ ነገር ነው ይሄ ማለት። በሷ በኩልም ያለውን እውነት ሰምተናል። ትላንትናም የተፈጠረውን ነገር አይታችኋል። ቀለበቱ ደግሞ እንደምታዩት እጇ ላይ ነው፣ እዚህ ነው። ስለዚህ በቃ ሁለቱን ለማጣላት የተፈጠረ ሴራ ነው። እንግዲህ እንደምታዩት ናት። ስለዚህ በቃ ውድ ቤተሰቦቼ ያው አላቅም እንዴት እንደማረጋጋት እንዴት እንደምችል እራሱ አላቅም። በቃ እንግዲህ አላቅም። ለሮቢ ሮቢ ይሄን ቪዲዮ እንደምታየው እርግጠኛ ነኝ። ሮቢ በእናትህ ተረዳት። በቃ ያለውን ነገር አሳይታሃለች። ቀለበቱም እዚህ ነው ሮቢ፣ ምልክቱንም አይቼዋለሁ እኔ ያን ያደረክላት ነው ሮቢ። ስለዚህ በቃ አንተም ወደ ራስህ ተመለስ። በቃ ውድ ቤተሰቦች እንግዲህ አላቅም ሁለቱን ለማስታረቅ ሲጀምር አልተጣሉም። እኔ በእንደዚህ አይነት ሴራ ይጠላሉ ብዬ አላስብም። እንደውም ሊጸኑና እንትን ሊሉ ነው የሚገባው። በእነሱ እንደዚህ አይነት ፈተና ሲበዛ ሊጸኑና ፍቅራቸውን ሊያጠነክሩ ነው የሚገባው። በቃ ውድ ቤተሰቦች አሁን አላቅም። ያው like ያላረጋችሁ like፣ subscribe፣ comment በመጻፍ ቤተሰብ ይሁኑን። በተለይ ደግሞ ቤተሰቦች በዚህ ጊዜ አስተያየታችሁ ነው የሚያስፈልገን። ያው ግራ ተጋብተናል ሁላችንም። ስለዚህ አስተያየት እንዳይረሳ አደራ። ቻው በቃ ውድ ቤተሰቦች።
ደህና ነሽ? ማሂ፣ ማሂ፣ ማሂ ተነሽ። ቆይ ማሂ፣ ማሂ ደህና ነሽ? ማሂ፣ ማሂ ተነሺ ማሂ። ወይኔ ና እስኪ አንዴ ማሂ።